ጀማል ሀሰን እባላለሁ። በአለርት Comprehensive Specialty ሆስፒታል የ psychiatry professional ባለሙያ ነኝ። ህጻናት ላይ የሚከሰት የድባቴ ህመም፣ ማንኛውም የአእምሮ ህመም specific ወይም ግልጽ የሆነ ምክንያቱ እንዴት እንደሚከሰት አልተቀመጠለትም፣ ግልጽ አይደለም። ነገር ግን scientific የሆነ reason ኑ ምንድነው? Biopsychosocial factor ነው ተብሎ ነው የሚታሰበው። Bio የምንለው በአንጎላችን ውስጥ ያሉ neurochemical ኦች የነሱ መጠን መዛባት ነው። አንድ ጊዜ መጠኑ ሲቀንስ ወይም መጠኑ ሲጨምር ለአእምሮ ህመም ይዳርጋል የሚል ነው። Psychological factor የምንለው ደግሞ ስነ ልቦና የምንለው ምንድነው? በህፃንነት የሚደርሱ የአስተዳደግ በደሎችም የመደፈር ሊሆን ይችላል። በአስተዳደግ ጊዜ የሚደረሱ አላስፈላጊ ጫናዎች ሊኖሩ ይችላሉ። እነዛ ነገሮች በሚኖሩበት ጊዜ ህፃናቶች እያደጉ በሚሄዱበት ጊዜ ያኛው ችግር relapse አድርጎ ለአእምሮ ህመም የመዳረግ ምክንያት ሊሆን ይችላል ተብሎ ይታሰባል። Social የምንለው ደግሞ የጤናማ ያልሆነ የማህበራዊ መስተጋብር ሳይኖር ሲቀር የሚለው ነው። እሱም ከቤት ጀምሮ ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር፣ ከሌላው environment ወይም ከሌላው ማህበረሰብ ጋር ያለው መስተጋብር ጤናማ ሳይሆን ሲቀር ለአእምሮ ህመም ምልክቶች ሊያጋልጥ ይችላል ተብሎ ይታሰባል። ድባቴውም ይሁን እነዚህ የጭንቀት አይነት ምልክቶቹም በባህሪ መለወጥ አይነት ነው የሚገለጹት። ለምሳሌ አሁን የመነጫነጭ፣ በጣም በጣም ቶሎ ቁጡ የመሆን፣ ምክንያታዊ ያለመሆን፣ ማህበራዊ መስተጋብር ከቤተሰብ ጀምሮ ያለው የመቀነስ፣ እሱን የመተው ነገር ሊታይባቸው ይችላል። መጥተው ሙሉ ከታዩ በኋላ የአእምሮ ህመም የሚባሉት ምልክቶች አለባቸው ተብሎ የሚታሰብ ከሆነ እንደሚያሳዩት ምልክት የሚታዘዙ መድኃኒቶች አሉ። እነሱን በማስጀመር ክትትል ማድረግ ነው። ከዚህ በተጨማሪ ደግሞ እድሜያቸው እየጨመረም ሲሄድ ደግሞ ለ therapy ም ወይም ለስነ ልቦና ምክር ብቁ ሆነዋል ወይም ብቁ ናቸው ተብሎ ሲታሰብ የ therapy ወይም የስነ ልቦና ድጋፍ እንዲያገኙ በማድረግ ነው የሚሰጠው ሕክምና። ለቤተሰብ ማስተላልፈው መልእክት የአእምሮ ህመምና ስለ ሕክምናው ያለን ግንዛቤ በጣም ትንሽ የቀነሰም ስለሆነ ምንድነው እንደዚህ አይነት ምልክቶች ሲታዩ ይህን በቃ ወይ ፈልጎ ነው ወይ ሆን ብሎ ነው ብለው እነሱን ህመሙን ከማባባስ ወይ ልጆቹ ላይ ተጨማሪ የስነ ልቦና ጫና ከማሳደር ወደ ሕክምና ቦታ አምጥቶ የአስፈላጊውን የሕክምና ክትትል እንዲያረጉና የሚያስፈልጋቸውም ከሆነ እንዲያረጉ ቢያደርጉ የተሻለ ይሆናል ብዬ አስባለሁ።